አባታችን በጣም በጣም የምንኮራበት አባታችን ነበረ። Even ምሳቃችንን እንኳን እሱ የሚያስርበት ጊዜ ነበረ።
ያመጣቻቸውን የፎቶ ፋይሎች እያንዳንዳቸውን አይተናል። Father እንዳለ
እኔ ከዚህ አሳይሻለሁ።
ይሄ አሁን ብሩክ በደንብ እንትን አላለም።
ስትፈራረሙ
ይሄ ጃኬት ለብሶ አባቱ እንደዚህ አቅፎት የተነሳው
የፊርማው ማለት ነው አይደል? ስትፈራረሙ አይደል? እሱ
ይሄ ለአንዴና ለመጨረሻ ጊዜ እኮ የተፈረመው ይሄ ነገር አባቶቹ ነው ደስ ያለኝ፣ ግን ያው የደም ምርመራ ቢደረግ የበለጠ
ምን ተሰማሽ አንቺ አሁን? ይበልጥ እርግጠኛ ነኝ። እንደው ስሜት ውስጥሽ
ደስ ነው ያለኝ በእውነት የፈለጉ በጣም ስለፈለግኳቸው፣ ያው ልጅን ነገር ሁሉም ያውቃል። በጣም ብዙ ጊዜ ነበር የፈለግኳቸው። ስላገኘኋቸው እኔ በጣም ደስ ነው ያለኝ። ግን ቢሆን ደግሞ የበለጠ ደግሞ
አዎ፣ እኔ አሁን እረዳሻለሁ ይሄን ለምን እንደምትይ። ቅድም በመሀል እዛ መጥቼ አውርቻችሁ ነበር አይደለ? እያወራችሁ
ይኸው እዚህ ጋር እሱ ነው ጠቅላላ ያለ እኮ ፎቶ ላይ እሱ ነው።
የተነገራት ነገር አባታቸው ብሩክ ያ
ብሩክ። ይኸው እዚህ ጋርም እሱ ነው።
በረንዳ ይኸው አንድ አይነት ነገር ነው
ግን አሁን ይሄ በፊቱ ፎቶ ይሄ እዚህ ጋር ያለሁትም ደግሞ ለያየ።
ዮዲት፣ አሁን ተረጋጊና ማሰብ ያለብን አንድ ነገር አለ። ገባሽ? ናቸው ብለሽ መጀመሪያ ያልሻቸው እነዛ ሁለት ወንድማማቾች በፍጹም የአንቺ ልጆች እንዳልሆኑ ሙሉ ምክንያቱም እነሱ ከቤተሰብ ጋር ነው እያደጉ ያሉት አይደለ? አሳይተውሻል፣ ጠርተውሽ አውርተውሻል። አይቻለሁኝ አንድ ቪዲዮ እና እነዚህ ሁለት ብሩክና ትክክለኛ አንቺ ያልሻቸው ደግሞ ብሩኮች እነሱ ናቸው። ትክክለኛው ጉዳይ ማለት ነው። ይሄን ነው ማወቅ ያለብን በነገራችን ላይ። ከዛ በኋላ ይሄ ስሜት እንዴት መጣ? እኔ እረዳሻለሁ። አንቺ አሁን ይሄኔ እንደዚህ የምትይበት ምክንያት እረዳሻለሁ። ምክንያቱም ውስጥሽ መጀመሪያ ለብዙ ዓመታት አምኖ የተቀበለው ነገር አለ። ገባሽ አይደለ? በጣም አምኖ የተቀበለው እነዚህ ልጆች ልጆቼ ናቸው የሚለውን ነገር ውስጥሽ አምኖ ስለተቀበለ ሌላ ነገር ሲመጣ ለመቀበል ሊቸግርሽ ይችላል። ገባሽ አይደል? ይሄንን መቀየር የምትችይው በምን መሰለሽ? ከባለሙያ ጋር በመቆየት ነው።
እንደገና ደግሞ ቆይ እንደው ወሬህን አቋረጥኩህና በሰዓት የት ነበራችሁ?
ከእሱ ጋር።
ከእሱ ጋር የት ሰፈር?
አስኮ። ለመጨረሻ ጊዜ ነበር ነው አስኮ ነበር። ቤት እየተከራየን ብዙ ቦታ ነበር እንቀያየር ነበር።
ብቻውን አባታቸው ያሳድጋችሁ?
ሚስት አግብቶ ነበር።
በኋላ ላይ okay።
ይሄ እሺ፣ ጎፋስ እዚህ በነበራችሁበት ሰዓት?
ጎፋ የነበር ነው በጣም ትንንሽ ልጆች እያለን ነው። ከዛ ከጎፋ ሰፈር ቀይረን ወደ መጀመሪያ ወደ ቃሊቲ አካባቢ ገባን። ከዛ ከቃሊቲ አካባቢ ደግሞ ወደ ቡራዩ፣ ከቡራዩ ደግሞ ለመጨረሻ ጊዜ ወደ ነበርንበት ወደ አስኮ ገብርኤል አካባቢ፣ እዛው አካባቢ ነው የተቀበረው፣ ኪዳነ ምሕረት የሚባል ቤተክርስቲያን።
አንተስ ምን ተሰማህ? እንደው ማለት የበለጠ ስሜትን ብሩኬ ነግሮኛል።
እንትን ነበረ። አስፈላጊ ከሆነም ያው እንትን ማድረግ ይቻላል። የዲኤንኤ ምርመራ ማድረግ የሚቻልም ከሆነ መደረግ ይችላል። ያው መጀመሪያ misinformation የነበረ እሱም ማረጋገጫ ብዙ ነገር ታይቷል፣ ፎቶ ታይቷል። ከተቻለም የቀበሌ መታወቂያ፣ ዲጂታል መታወቂያ መታየት ይቻላል፣ የልደት ካርድ እና ያው በሱ እንትን ከተስማማን እኛ የሷ
ጥሩ። ቅድም እንዳልኳችሁ ላይ አይደለ እዛ ጋር እናንተ ማረጋገጥ የፈለጋችሁትን ነገር ሳታረጋግጡ እዚህ ጋር መምጣቱ ያን ያህል በቀረበልኝ መረጃ መሰረት ልጆች ገባሽ አይደል?
እሺ።
ግን አዎ ይሄ ማለት ያንቺን ጥያቄ ደግሞ ችላ እንለዋለን ማለት ደግሞ አይደለም። የበለጠ እረፍት የሚሰጥሽ እሱ
አዎ፣ 100%።
አዎ፣ 100% እረፍት የሚሰጠኝ እሱ ነው ስላልሽ እሱን ማድረጉ ይቻላል። ግን ከዛ በፊት እኔ የምፈልገው ምንድን ነው፣ ከዛ በፊት ባለሙያ ታወሪያለሽ። የኛ ባለሙያዎች አሉ፣ እነሱን ታወሪያቸውና እንደዚህ አይነት የስሜት ለውጦች፣ እንደዚህ አይነት አዳዲስ ነገሮች፣ እንግዳ ነገሮች ወደ ህይወታችን ሲገቡ አሁን በነገራችን ላይ ሳይሆን እና አዲስና እነ ኢዮብም ልጆች አዎ እናታችን ናት ቢሉሽ የስሜት የመቀበል እንትን አይኖርም ነበር ማለት ከስሜት ጋር ከስሜት ለውጦች ጋር የምታስተናግደቻቸው ነገሮች ይኖሩ ነበር። ልክ እንደዛው ነው እነሱም አሁን ይህ ነገር ሲያነሱልሽ።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?